በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የአትሮንስ ቤተሰቦች የእግዚአብሔር ሰላም ከሁላችን ጋር ይሁን። ዛሬ ስለ ቅድስት ማርያም ግብፃዊት እንነጋገራለን። ስለዚህች ቅድስት እናት ከማንሳታችን በፊት ቅዱስ ጻድቅ ስለሆነው ቅዱስ አባ ዞሲማስ ጥቂት እንበል። ይህ አባት እግዚአብሔርን ከሚፈሩ ቅዱሳን ወላጆች የተወለደ ሲሆን 3 ዓመት ሲሞላው ወደ አንድ ገዳም ሰጡት። ስለሆነም በዚያ ገዳም እያስተማረ እያገለገለ ለትልቅ ቅድስና ማዕረግ መብቃት የቻለ ነበር። ስለሆነም በሸመገለ ጊዜ ከእርሱ ምክር ለመቀበል ከተለያየ ገዳም መነኮሳት ይመጡ ነበር። ይህ አባት ጸሎት አድርጎ ስግደት ሰግዶ ከጨረሰ በኋላ ሰማያዊ ብርሃን ይወርድለት ነበር። የእግዚአብሔርን መልአክ ይጎበኘው ነበር። እንዲህ እያለ ሲኖር ከዕለታት አንድ ቀን እንዲህ የሚል ሐሳብ መጣለት። እኔ ከልጅነቴ ጀምሮ በገዳም ውስጥ ነው ያደግኩት። የሰማያትን ምስጢር ማየት የቻልኩ፣ እንደገና ብዙዎች መነኮሳት ወደ እኔ ለምክር የሚመጡ ናቸው። ስለሆነም እኔን የሚመስል ሰው አለ እንዴ እያለ ብዙ ጊዜ ያስብ ነበር። እንዲሁም በስሩ የሚገኘውን አንድ መነኩሴ ይቆጣው ነበር። ምክንያቱም ከእኔ የተሻለ ቅዱስ አይገኝም ብሎ ያስብ ነበርና። አንድ ቀን የእግዚአብሔር መልአክ ተገልጦለት እንዲህ አለው፣ ዞሲማስ፣ እውነት ነው አንተ ከ3 ዓመት ጀምሮ በገዳም እያገለገልክ ኖረሃል። እንዲሁም በቅድስናው ትልቅ ማዕረግ ላይ ደርሰሃል። ግን ካንተ የበለጠ ትልቅ ማዕረግ ላይ የደረሱ ዮርዳኖስ ዳርቻ ላይ በሚገኘው ገዳም ላይ የሚኖሩ መነኮሳት ጋር ግን ልትወዳደር አትችልም አለው። ቅዱስ አባ ዞሲማስም ደንግጦ እግዚአብሔርን ይቅርታ ጠየቀ። ፈጥኖም ወደ ዮርዳኖስ ወንዝ ዳርቻ ሄደ። ቀጥሎም የገዳሙን በር አንኳኩቶ ወደ ውስጥ ዘለቀ። የገዳሙ አበምኔት፣ የገዳሙ አለቃ ቅዱስ አባ ዮሐንስ የቅዱስ አባ ዞሲማስን መምጣት ሲሰማ ደስ ብሎት መጣ። በደስታም እጅ ነሳው። በመቀጠልም ማረፊያ አዘጋጅቶ ምግብም አቅርቦ ተቀበለው። በመቀጠልም ቅዱስ አባ ዮሐንስና በእርሱ ስር የሚገኙ መነኮሳት ለጸሎት ወደ ቤተ ክርስቲያን ገቡ። ቅዱስ አባ ዞሲማስም አብሯቸው ገባ። ከዚያም ሁሉም መነኮሳት ልባቸውን ለእግዚአብሔር ክፍት አድርገው ሕሊናቸውን ሰብስበው ሲጸልዩ ተመለከተ። አበምኔቱም በተመስጦ ጸሎቱን ሲያደርስ ሲመለከተው በጸጸትና በእንባ ደረቱን ይደቃ ነበር። ይህ ጸሎት ሌሊቱን ሙሉ ቀጠለ። በንጋታው ቅዱስ አባ ዞሲማስ አንድ ሰው እንደሚፈልገው ተነገረው። ተነስቶም ሊገናኘው ሄደ። ያም ቅዱስ ልክ እንደ ቅዱስ አባ ዮሐንስ ዞሲማስን ሲያየው እጅ ነሳው። ቀጥሎም እየተርበተበተ አባቴ ዞሲማስ በረከትህ ይደርብኝ። አባ ዞሲማስም እግዚአብሔር ይባርክህ ልጄ፣ ምን ፈልገህ መጣህ? ለምን ፈለግከኝ? አለው። አባቴ እኔ መመንኮስ እፈልጋለሁ፣ ያንተ ደቀ መዝሙር መሆን እመኛለሁ አለው። ቅዱስ አባ ዞሲማስም መልሶ ልጄ የምንኩስና ሕይወት መንገዱ በጣም አስቸጋሪና ጠባብ ነው፣ ይከብዳል አለው። ሰውየውም መልሶ አባቴ ጌታ ይረዳኛል፣ ጸሎትህ ታበረታኛለች አለው። ቅዱስ አባ ዞሲማስም መልሶ እሺ እግዚአብሔር ይርዳህ፣ እግዚአብሔር ካንተ ጋር ይሁን አለው። ሰውየውም መልሶ አመሰግናለሁ አባቴ አለው። ቀጥሎም የገዳሙ አበምኔት ቅዱስ አባ ዮሐንስ መጣ። ሰውየውም እንዲህ አለው፣ አንተ ሰው ከዚህ በፊት በሌብነት ሥራ ላይ ነበርክ። አሁን የሌብነትህ ሥራ ሲታወቅብህ ለመሸሸግ ወደ ገዳም መጣህ። ልጄ ገዳም የወንጀለኞች መሸሸጊያ ሳይሆን ቅድስናን ፈልገው የሚመጡ ሰዎች የሚኖሩበት ነው። ሁለተኛ እንደዚህ አታድርግ አለው። ሰውየውም መልሶ እውነት ነው በድያለሁ። እኔስ አታልዬ ልገባ ነበር፣ ግን እግዚአብሔር አልፈቀደም። ስለሆነም አባቶቼ ይቅርታ አድርጉልኝ፣ ከክፉ ስራዬ እንድመለስ ጸሎታችሁ አይለየኝ አላቸው። እርሱም መልሶ እግዚአብሔር ይቅር ይበልህ ብሎ ሰውየውን አሰናበተው። ቅዱስ አባ ዞሲማስ በሆነው ነገር ከመደነቁም በላይ በጣም ተጸጸተ። ስለሆነም አበምኔቱን እንዲህ አለው፣ አባቴ እኔስ ወደ ገዳሜ ብመለስ ይሻለኛል አለው። ቅዱስ አባ ዮሐንስም አባቴ ዞሲማስ እስከ ትንሣኤ ትንሽ ቆይልን፣ አንተ እኮ በረከታችን ነህ አለው። ቅዱስ አባ ዞሲማስም እሺ ብሎ ወደ ማረፊያው ተመለሰ። በዚያ ገዳም ሕግና ሥርዓት መሠረት መነኮሳቱ ሆሳዕናን በገዳማቸው ካከበሩ በኋላ በአካባቢው ወደሚገኝ ጭው ያለ በረሃ በመሄድ በምናኔ በጸሎት የሕማማትን ሳምንት ያሳልፋሉ። የሚበቃቸውን ምግብና ውሃም ይይዛሉ። ከመነኮሳቱ ሁለቱ በገዳም ውስጥ ይቀራሉ። መነኮሳቱ በትንሣኤ በዓል ተመልሰው ሲገናኙ በደስታና በጉጉት በናፍቆት እርስ በርሳቸው በመተቃቀፍ ሰላምታ ይሰጣጣሉ። መተቃቀፉ ለዚያ ጊዜ ብቻ ነው፣ ሌላ ጊዜ ግን አይተቃቀፉም። ስለሆነም ቅዱስ አባ ዞሲማስ የዮርዳኖስ ወንዝን ከተሻገረ በኋላ መጓዝ ጀመረ። ተጓዘ፣ ተጓዘ፣ ተጓዘ። በመጨረሻም ከ2 ቀን ጉዞ በኋላ ሊነጋጋ ሲል አንድ ነገር ሲሮጥ ተሰማው። እርሱም መስቀሉን አውጥቶ ማማተብ ጀመረ። ያ የሚሮጠው ሰው አሁንም መሮጡን ቀጠለ። ቅዱስ አባ ዞሲማስም እንዲህ አለ፣ ሰይጣን ቢሆን ኖሮ በመስቀል ምልክት ሳማትብ ይጠፋ ነበር። ስለዚህ ይሄ ነገር በበረሃው የሚኖሩ ከተሰወሩ ቅዱሳን አንዱ ነው ብሎ ሩጫውን በደከመ ጉልበቱ ተያያዘው። እንዲህም ይል ጀመር፣ አንተ ቅዱስ አባት ሆይ እኔ ኃጢአተኛውን አትለፈኝ፣ ከዚህ በላይ መሮጥ አልችልም፣ እባክህ ባርከኝ። ከጥቂት ደቂቃ በኋላ እንዲህ የሚል ድምፅ ሰማ። አባቴ ዞሲማስ፣ እኔ ኃጢአቱ የበዛባት ሰው ነኝ፣ ጾታዬም ሴት ነው። ስለሆነም ራቁቴን ስለሆንኩ እባክህ ከላይ የለበስከውን ልብስ ወርውርልኝ አለችው። እርሱም እየተርበተበተ ወረወረላት። ቀጥሎም ልብሱን ለብሳ መጣች። ፊቷ እንደ ፀሐይ ነበር የሚያበራው። ቅዱስ አባ ዞሲማስም በድንጋጤ አማተበ። ባለበትም እንደ ሐውልት ተገትሮ ቀረ። አጠገቡ ከደረሰች በኋላ መሬት ወድቃ በፊቱ ሰገደች። ባርከኝ አለችው። እርሱም ድንጋጤው ሲለቀው ቅድስት እናቴ ባርኪኝ ብሎ ሰገደ። ባርከኝ ባርኪኝ ባርከኝ ባርኪኝ ሲባባሉ ቆይተው በመጨረሻ እንዲህ አለችው፣ አባቴ አንተ ካህን ነህ፣ ስለዚህ ባርከኝ። እርሱም መልሶ አንቺ ቅድስትና የተባረክሽ እናት ነሽ፣ ስለዚህ ባርኪኝ አላት። እርሷም እጆቿን ወደ ሰማይ ዘርግታ እግዚአብሔር አምላካችን ሁላችንን ይባርከን ብላ ባረከችው። ስትባርከው እንደ ካህናት ሥርዓት ብትባርከውም ችግር የለውም ነበር። ነገር ግን እርሷ ትሕትናዋ ላቅ ያለ ነበር። እጇን ወደ እግዚአብሔር ወደ ሰማይ ዘረጋች። እኛም ከእርሷ ይህንን ትምህርት ወስደን ካህናትን እናክብር። ቀጥሎም እጆቿን ወደ ሰማይ ዘርግታ ጸሎት መጸለይ ጀመረች። መላ አካላቷ ብርሃን ለበሰ። በአየር ላይ ከፍ ብላ መንሳፈፍ ጀመረች። ከአፏም የመስቀል ቅርጽ ያለው ብርሃን ይወጣ ጀመረ። እርሱም እንዲህ ብሎ አሰበ፣ ይህች ሴት ምትሃተኛ ናት ወይስ ሰይጣን ናት? ቀጥሎም እንዲህ አለችው፣ አባቴ ለምን እንዲህ ትላለህ? እኔ ሰይጣንም ምትሃትም አይደለሁም፣ ስጋና ደም ያለኝ ሰው ነኝ አለችው። እርሱም የውስጡን ሐሳብ ስላወቀችበት ደነገጠ። ስሙንም ማንም ሳይነግራት እንዳወቀች ትዝ አለው። ሰይጣን የውስጥን ሐሳብ የማወቅ ስልጣን የለውም። ቅድስት እናቴ ሆይ እባክሽ የሕይወት ታሪክሽን ንገሪኝ አለ። እርሷም በሐዘን መንፈስ ሆና እንዲህ አለችው፣ አባቴ ሆይ የኔ ሕይወት ታሪክ በኃጢአትና በበደል የተሞላ ነው። ብትሰማው እንደ ክፉ አውሬ ትሸሸኛለህ። እርሱም እንድትነግረው ደጋግሞ ጠየቃት። የሕይወት ታሪኳንም መተረክ ጀመረች። እኔ የትውልድ አገሬ ግብጽ ነው። ቤተሰቦቼ ጥሩ ክርስቲያኖችና እግዚአብሔርን የሚፈሩ ነበሩ። ስለሆነም አባቴ በሥራ ምክንያት ወደ እስክንድሪያ፣ ግብጽ ውስጥ የምትገኝ ከተማ ናት፣ ተዛወረ። ስለሆነም ለሕይወቴ መበላሸት መጀመሪያው እዚያ ነበር። በዚያም ጥቂት ዓመት ቆየን። በመቀጠልም ከአንዲት ልጅ ጋር ጓደኝነት መሰረትን። ቀጥሎም ወደ ውጭ እንደወጣ ለውበቴም እንድጨነቅ ትነግረኝ ጀመር። እኔም በወቅቱ የእሷ ምክር ጠቃሚ ሆኖ ስለታየኝ መተግበር ጀመርኩ። የጸባይን መለዋወጥ የተመለከተው አባቴ ይቆጣኝና ይገስጸኝ ጀመር። ቤተ ክርስቲያን ከመሄድ ይልቅ ተኳኩዬ መስኮቱ ላይ መቀመጥን አዘወትር ነበር። ከዕለታት አንድ ቀን እንደ ልማዴ ተኳኩዬ ተቀምጬ ሳለ አንድ ወጣት አየኝ። እንደ ሐውልት ተገትሮ ቆሞ በማባበል ቃል ይናገረኝ ጀመር። እኔም በማፈር መልስ አልሰጠሁትም ነበር። በቀጣዩ ቀን ጓደኛዬ ስትመጣ የሆነውን ነገር ነገርኳት። እሷም ልጁ ማን እንደሆነና እንዳሳያት ጠየቀችኝ። እኔም መስኮቱ ጋር ከጠበቅነው ምናልባት እንደሚመጣ ነገርኳት። ስንጠብቀውም እውነትም መጣ። ልክ ባለፈው እንዳደረገኝ ማባበል ጀመረ። እኔም እንደማፈር ሳቅ እያልኩ አየሁት። ጓደኛዬም ወንድሟ መሆኑን ነገረችኝና ከዚያም እርሱና እኔን ለማግባባት የምትችለው እንደምታደርግ ቃል ገባችልኝ። አባቴም ከቀን ወደ ቀን ይቆጣኝ ነበር። እናቴም አንዴ በቁጣ አንዴ በምክር እንደዚሁ ታደርግ ነበር። ግን ሁለቱንም ለመስማት ፈቃደኛ አልነበርኩም። ስለሆነም ጓደኛዬ እየመጣች ወንድሟ በእኔ ፍቅር እንቅልፍ እንዳጣ ትነግረኝ ጀመር። እኔን ካላገኘ መኖር እንደማይችል ትነግረኝ ነበር። አንድ ቀን ጊዜ እንዳመቻች ነግራኝ ተለያየን። እኔም ጊዜ አመቻችቼ ራሴን አሰማምሬ ጠብቃት ጀመር። እርሷም ይዛኝ ወንድሟ ቤት ሄድን። በመቀጠል ወደ ውስጥ አስገብታኝ በሉ ተጫወቱ ብላኝ ጥላኝ ወጣች። እኔ ግን በጣም ፈርቼ ነበር። ስለሆነም ብዙ አላዋራሁትም። እንደውም ሮጬ ወጣሁ። ከዚያም ጓደኛዬ ጋር ወደ ቤት ተመለስን። ቤት ስገባ አባቴ ያዘኝ። በኃይለኛውም መቆጣት ጀመረ። በጣም ስለተበሳጨብኝ ራሱን ስቶ ወደቀ። በዚያውም አፈረ።
ስለዚህ ይህን አጋጣሚ በመጠቀም በብዛት ወደ ፈለግኩበት መውጣት መግባት ጀመርኩ። እናቴም አቅሟ ስለደከመ እንዳላመሽ እንዲሁም ከአጠገቧ እንዳልርቅ ትለምነኝ ጀመር። ከጥቂት ጊዜያት በኋላ በ12 ዓመቴ ድንግልናዬን አጣሁ። እናቴም አፈረች። ያኔ አገባሻለሁ፣ እወድሻለሁ ወዳለኝ ቤት ጓዜን ጠቅልዬ ገባሁ። እያደግኩም በመጣው ጊዜ ለእኔ ያለው ፍቅር እየቀነሰ መጣ። ከዚያም እንዲህ አለኝ፣ አሁንስ ሰለቸሽኝ አለኝ። እኔም እንዴ ትወደኝ የለ ስለው የምወደድ መውደድ የሚባለውን ነገር አላውቅም አለኝ። አገባሻለሁ አላልከኝም ነበር ስለው የምን ጋብቻ ነው የምታወሪው? እኔ አንቺን ያገኘሁሽ በጓደኛሽ ምክንያት ነው። እርሷ ወንድሜ ነው ያለችሽ አንቺን ከኔ ጋር ለማገናኘት ብላ ነው እንጂ እኔ ወንድሟ አይደለሁም። እርሷ ሴተኛ አዳሪ ናት አለኝ። ቀጥሎም ውጭልኝ ከቤቴ አለ። እኔም እያለቀስኩና እያዘንኩ ወጣሁ። እንዲህ የምል ነበር፣ ቤተሰቦቼ ሞተዋል። ስለዚህ በዚህ ዓለም ፍቅር ከሌለ እኔም እንዲሁ ሆኜ መኖር አለብኝ ብዬ ወሰንኩ። ራሴንም ለውጬ ሴተኛ አዳሪ ሆንኩ። ስለሆነም በቀን ብዙ ጊዜ ዝሙትን እፈጽም ነበር። በተለይ ወጣቶችን በጣም አሳስታቸው ነበር። አንዳንድ ጊዜ ይህን ስራ ከመውደድ የተነሳ ገንዘብ አልቀበልም ነበር። የእናትና የአባቴ አሽከር የነበረ ሰው ነበር። ይህን ስራ ፈጽሜ ስመለስ እያለቀሰ እንዲህ ይለኝ ነበር፣ እመቤቴ ባክሽ እንዲህ አታደርጊ ተይ። እኔም እስካሁን ሴት ጓደኛ የለህም ብዬ ጠየቅኩት። እርሱም እመቤቴ አዎ የለኝም አለ። እኔም እየጎተትኩና እየታገልኩት በቃና እንተኛ አልኩት። እርሱም እያለቀሰ ባልወልድሽም እኮ ልጄ ነሽ፣ ተይ የእናትና የአባትሽ አደራዬ ነሽ፣ ተይ እመቤቴ ተይ ይለኝ ነበር። በነጋታው ያ አገልጋይ ካህን ይዞ መጣ። ካህኑም እኔንም ጠርቶኝ ከካህኑ ጋር መነጋገር ጀመርን። እኔም ካህኑ የሚሰጠኝን ምክር መስማት ትቼ መሳቅና በካህኑ ላይ መሳለቅ ጀመርኩ። ከዚያም ካህኑን ጥዬ ወጣሁ። በነጋታው ስዘዋወር ሰዎች መርከብ ለመሳፈር ሲሯሯጡ ደረሱ። እኔም ወዴት እንደሚሄዱ ጠየቅኳቸው። እነርሱም ወደ ኢየሩሳሌም የመስቀልን በዓል ለማክበር እንደሚሄዱ ነገሩኝ። እኔም ይህን አጋጣሚ በመጠቀም ብዙ ገንዘብ ማከማቸት እንደምችል አሰብኩ። ስለሆነም ወደ አንዱ መርከብ ተጠጋሁ። ሁለት ወንዶች መጥተው ምን እንደምፈልግ ጠየቁኝ። እኔም ኢየሩሳሌም ሄጄ የመስቀል በዓልን ለማክበር እንደምፈልግ ነገርኳቸው። እነርሱም የምንፈልገውን ከሰጠሽን እንወስድሻለን አሉኝ። እኔም በሐሳቡ ተስማምቼ ጉዞዬን ቀጠልኩ። ኢየሩሳሌም እስክንደርስ ድረስ እንዲህ እያደረግኩ ቀጠልኩ። ኢየሩሳሌም ደርሰን ራሴን አዘገጃጅቼ ሰዎችን ለማጥመድ ጥረት አደረገው፣ ግን አልተሳካም። ትኩረትም አልሰጡኝም ነበር። ስለሆነም ወደ ጌታ መስቀል ወዳለበት ቤተክርስቲያን ለመግባት ሄድኩ። በምሄድበት ሰዓት ግን የሆነ ኃይል ይስበኝ ነበር። ሌሎቹ ያለምንም ችግር ሲገቡ፣ እኔ ግን ወደ ኋላ ቀር ነበር። ከዚያም ወደ ዋናው በር ጋር ስደርስ እግሬ ሙሉ በሙሉ ታሰረ፣ መንቀሳቀስ አቃተኝ። ከዚያም ከፊት ለፊቴ ወዳለው የቅድስት እመቤታችን ስዕል እያየሁ ኃጢአቴ ትዝ እያለኝ አለቅስ ጀመር። ቅድስት ድንግልንም እንዲህ እላት ጀመር፣ እናቴ እመቤቴ፣ ኃጢአቴና በደሌ የበዛ ሰው ነኝ፣ በጣም አሳዝኜሻለሁ። ስለሆነም ይቅርታሽን እለምንሻለሁ። እናቴ ሆይ ወደ ነበርኩበት ሕይወት ዳግመኛ አልመለስም። ድንግል ሆይ ይቅር በይኝ፣ እናቴ ሆይ ይቅር በይኝ እያልኩ በምሬት አለቅስ ነበር። ከዚያም እግሬ ተፈታ፣ መራመድም ቻልኩ። ከዚያም ከስዕሉ አጠገብ የሚገኘውን ሻማ አብርቼ ወደ ቅዱስ መስቀሉ ወዳለበት ገባሁ። ከቅዱስ መስቀሉ ስርም ሆኜ ብዙ አለቀስኩ። ከዚያም የማላውቀው የደስታ መንፈስ ከበበኝ። ስለሆነም እየሮጥኩ ወደ እመቤታችን ስዕል ሄድኩኝ። ከዚያም በደስታ እያለቀስኩ እመቤታችንን እንዲህ እላት ጀመር፣ እናቴ ሆይ ደስ ብሎኛል። እናቴ ሆይ ክብር ምስጋና ይግባሽ። አሁን ምን ላድርግ? ወዴትስ ልሂድ አልኳት። ከስዕሉም እንዲህ የሚል የአምላክ እናት ድምፅ ሰማሁ። ወደ ዮርዳኖስ ወንዝ ሂጂ፣ በዚያ ሰላምና ረፍት ታገኛለሽ። ይህን አረጋጊና ሰላማዊ ድምፅ ስሰማ በጣም ተረጋጋሁ። ደስታዬን ለመግለጥ አልችልም። ከዚያም ወጣሁና በቀረኝ ሳንቲም 3 ዳቦዎችን ገዛሁ። ለመሳፈሪያም የሚሆነኝንም አስቀረው። ቀጥሎም ጉዞ ወደ ዮርዳኖስ ወንዝ አደረገው። ከዚያም ስደርስ አንዲት ቤተክርስቲያን አገኘሁ። የቤተ ክርስቲያኑም ስም የቅዱስ ዮሐንስ መጥምቅ ይባላል። ወደ ውስጥ ገባሁ። ቅዳሴም እየተካሄደ ስለነበር ቆሜ ማስቀደስ ጀመርኩ። ግን በኃይል አለቅስ ነበር። ከዚያም ራሴን ይዤ ከቤተ ክርስቲያኑ ወጣሁ። ቀጥሎም ቅዳሴው ሲያልቅ ወደ ቤተ ክርስቲያኑ አባት ጠጋ ብዬ የሆነውን ነገር ነገርኩት። ንስሐም ገባሁ። ንስሐ ስገባ እምባዬ እንደ ጎርፍ ይፈስ ነበር። ቀጥሎም በነጋታው ቅዱስ ሥጋውንና ክቡር ደሙን ተቀበልኩ። ፊቴ በፈገግታና በደስታ ተሞላ። ከዚያም ዮርዳኖስ ወንዝን ተሻግሬ ወደ በረሃው ገባሁ። የገዛኋቸውም 3 ዳቦዎች አለቁ። ቀስ በቀስ ልብሴም አለቀ። ከዚያን ጊዜ ጀምሮ እስካሁን ድረስ እንደዚህ እየኖርኩ አለሁ። ቅዱስ አባ ዞሲማስም እንዲህ አላት፣ ቅድስት እናቴ ሆይ እነዚያ ሦስት ዳቦዎች ካለቁብሽ በኋላ ምን እየተመገብሽ ኖርሽ? እርሷም መልሳ አባቴ ሆይ፣ እግዚአብሔር እንዳልራብ ይህንን ስር አብቅሎልኛል፣ ስሩም ጣፋጭ ነው፣ እንዳልጠማ ደግሞ ስሩ ላይ ያለውን ጤዛ ልሳለሁ አለችው። ቅዱስ አባ ዞሲማስም መልሶ ቅድስት እናቴ ሆይ፣ እዚህ በረሃ ላይ ስትኖሪ ምንም ፈተና አላጋጠመሽም? ቅድስት ማርያምም መልሳ አባቴ ሆይ፣ ማሰብ ስለማልፈልገውና ስለምፈራው ነገር ጠየቅኸኝ። እዚህ በረሃ እንደመጣው የመጀመሪያው ፈተና በምግብ ነበር። ከመራቤ የተነሳ እንደሞተ ሰው ሆን ነበር። ሌላው የድሮ ማንነቴ እየመጣ ወደ ድሮ ሕይወቴ እንድመለስ ይገፋፋኝ ነበር። ግን እኔ ራሴን ቁልቁል ወረውራለሁ። ለቅድስት ድንግል እመቤቴ የገባሁትን ቃል እያስታወስኩ አለቅሳለሁ። እንዲህ እያልኩ ለ20 ዓመታት ተፈተንኩ። ከዚህ ያሉትን ቀሪ ዘመኖቼን ግን እናቴ ቅድስት ድንግል ማርያም እመቤቴ ልክ እጅን ይዞ እንደ መምራት ትመራኛለች አለችው። ቀጥላም ይህንን ነገርኩ፣ ለማንም አትንገር። በሚቀጥለው ዓመት ትንሽ ነገር ያጋጥመሃል፣ ግን አይዞ እግዚአብሔር በቶሎ ይምርሃል። ስንገናኝ የጌታን ቅዱስ ሥጋና ክቡር ደም ይዘህልኝና ከተቀበልኩ ብዙ ጊዜ ሆኖኛል። በል ሰላም ሁን አባቴ አለችው። እርሱም እግዚአብሔርን እያመሰገነና እያከበረ ወደ ገዳሙ ተመለሰ። እርሷን ዘወትር ለማግኘት ይናፍቅ ነበር። ጊዜው በጣም ረዘመበት። እንዳለችውም በጣም ታመመ። የገዳሙ መነኮሳትና አበምኔቱ አስታመሙት። በቶሎም ዳነ። ከዚያም የጌታን ቅዱስ ሥጋና ክቡር ደም ይዞ እየተጣደፈ መጣ። ከዚያም የዮርዳኖስን ወንዝ ሳይሻገር መጠባበቅ ጀመረ። ከዚያም ዞር ብሎ ሲመለከት ቅድስት ማርያም በዮርዳኖስ ወንዝ ላይ እየተራመደች መጣች። እርሱም ሊሰግድ በሞከረ ጊዜ ቅድስት ማርያም እንዲህ አለችው፣ ተው እንዳታደርገው፣ የጌታዬን ቅዱስ ሥጋና ክቡር ደም ይዘሃል አለችው። ከዚያም ተንበረከከች። ቀጥላም ቅዱስ ሥጋውንና ክቡር ደሙን ተቀበለች። ቅድስት ማርያም ቀጥላ ጌታ ሆይ እንደ ቃልህ ባሪያን አሰናብታት። የመጽሐፍ ቅዱስ ቃል አልተማረችም፣ ግን እግዚአብሔር ባህታውያንን እንዲህ ያስተምራል። አባቴ ሆይ በሚቀጥለው ዓመት እዚሁ ጋር እጠብቅሃለሁ፣ የጌታን ቅዱስ ሥጋና ክቡር ደም ይዘህ አትምጣ አለችው። ሰላምታ ሰጥታው የዮርዳኖስ ወንዝን እየተሻገረች ሄደች። እርሱም ወደ ገዳሙ ሄደ። በሚቀጥለው ዓመት እንደቀጠረችው ከዚያም በጉጉት የእርሷን መምጣት ይጠባበቅ ጀመር። ግን አልመጣችም። ከዚያም ሲዘዋወር የሆነ የተኛ አካል አገኘ። ሲቀርበውም የቅድስቲቱ አካል ነው። ነገር ግን ምንም አልበሰበሰም ነበር የቅድስቲቱ አካል። ከዚያም እያለቀሰ ስሟን እንኳ ሳልጠይቃት ሲል ከቅዱስ አካሉ ውስጥ እንዲህ የሚል ድምፅ ሰማ። አባቴ ዞሲማስ እኔን ምስኪኗን ማርያም እዚሁ ቅበረኝ፣ ያኔ የጌታዬን ቅዱስ ሥጋና ክቡር ደም እንዳቀበልከኝ ነበር ያረፍኩት አለችው። እርሱም እግዚአብሔርን እያመሰገነ እያለቀሰ ቀበራት። ቅዱስ አባ ዞሲማስም ተመልሶ ለመነኮሳቱ ይህን ታሪክ ነገራቸው። እነርሱም ተደስተው ቅድስት ማርያም ግብፃዊትን ሲዘክሩ ኖሩ። በቅዱሳኑ ላይ አድሮ ጽድቅን ለሚያደርግ ለአምላካችን ለቸሩ እግዚአብሔር ምስጋና ይሁን። የእግዝእትነ ማርያም አማላጅነት፣ የቅድስት ማርያም ግብፃዊት ረድኤት በረከት አይለየን ለዘላለሙ አሜን።